የምትጠቀሙት ነገር የለም። ያልሆነውን ሆነ፣ ኢትዮጵያዊ እኮ ናችሁ። የሆነውን እንኳን ለሰዎች በሚጠቅም መልኩ የደም ግፊት ያለበትን ሰው ምንድን ነው የምንለው? የሆነ ችግር እንኳ ቢፈጠር አይነገረውም አይደል? ብንነግረውስ እንዲህ ቢሆንስ ተብሎ ቀስ ተብሎ ምናምን ነው። ሰው ሲሞት ራሱ እንዲህ ነው የሆነ ዙሪያ ጥምጥም ተሄዶ ምናምን የሚደረገው እንደዚህ አይነት ባህል ነው ያለን። አሁን ደግሞ ያልሆነውን ሁሉ ሆነ ብሎ ችግርንና ማስደንገጥን ወይም መከራን አግዝፎ የሚናገር ሰው አለ። ያ መከራ በራሱ ላይ ነው የሚሆንለት። እንደዚህ እያስደነገጣችሁ ነገ ባለዕዳ ከመሆን ይልቅ ነገ የምትከፍሉት ቢያንስ ቢያንስ የምትከፍሉት ነገር የሌለባችሁ ብትሆኑ፣ ዛሬ ቀብር ያስፈጽም የሆነ የሞተ የሞተውን ሰው እየሰበሰበ ብቻ እከሌ ነው የሚል አለ። ለምሳሌ ቄስ ከሆነ ምን ካለ ስለ ቄሶች መገደል ወይም የተገደሉት ሰዎች ለምን ይሞታሉ ከሚል መርህ እንደወደቅን ይታወቃል። ከወደቅንበትም እንዳንነሳ ይፈልጋል። አሩሲ ላይ ቄስ ሞተ፣ ኦርቶዶክስ ሞቱ ተብሎ መገለጡ ለምን አስፈለገ? ሰው ሞቶ ከሆነ ሰዎች ሞቱ፣ ታግተው ከሆነ ሰዎች ታገቱ ብለን አናወራም ወይ? ከዛ እኮ ካልጀመርን የተዛነፈ ሂደት አለ ማለት ነው። የምናስቀጥለው just ያንን የሚመስል ሌላ ቦታ ላይ ለማድረግ የሚቀሰቅስ የሆነ ስሜታዊ ወይም ስሜት የሚነዳው የአውሬነት ባህሪን ለሰዎች የሚያላብስ ነውረኛ ተግባር ነው። Check አድርጉት። ለምን ሰው ይሞታል? ለምን ሰው ይራባል? ለምን ሰው ይታሰራል? ለምን ሰው ይሰደዳል? ለምን ሰው እያልን ሰውን ነው ማክበር ያለብን። የእኛ ጉዳይ ያ ነው። ያኔ ሰው የሆነ ሁሉ ከኛ ጋር ይቆማል። ጎጂው ጥቂት ነው። እኛ ገፍተን የሚያካፍሉን እነሱ ናቸው። በተለይ አሁን ይሄ የምኒልክ የእንትና ዘር ምናምን የሚሉ ሰዎች አሉ። እኔ የሚሰማቸው ሰው ለምን አይስቅባቸውም? አሁን አንድ ዝም ብሎ የሆነ የሆነ ነገር በምትፈልጉት አይነት ውሰዱትና ብቻ normal የሆነ ወይም normality ን ማሳካት የተሳነውን ሰው ውሰዱትና ያ ሰው የከሌ ዘር ነኝ ቢላችሁ ስታሳዝን፣ ታዲያ ምን ነክቶ ነው አንተን? ምን አይነት ጅኒ መታ? ምን አይነት ሰይጣን መጥቶ ነው እንዲህ ሆነህ የቀረኸው? በሉት እስኪ። የሚቀምሰው አጥቶ ጎዳና ላይ የወደቀን ሰው የከሌ የከሌ ባለሀብቱ ልጅ ነኝ ቢላችሁ፣ አይ ታዲያ አንተ ምን ሆነህ ነው? የአባትነት ክብሩን የገፈፈ አባት ወይስ ቤተሰብ ከዛ አውጥቶ እዚህ እንደዚህ እንደዚህ የምትሆነው? የምታሳዝነው እኮ አንተ ነህ በሉት እስኪ። እንኳን ምኒልክን እናት አባቱን አያውቅም ያ ሰው። እውነቴን ነው የምላችሁ። ከሃዲነት ዝም ብሎ በአንድ ቀን አይመጣም። ገዳይነት፣ ጥላቻ እንዲህ ዝም ብሎ አንደበት ሰዎችን እንዲሁ ለመዘርጠጥና በዛ ልክ ለመሄድ ዝም ብሎ አይመጣም። Train ተደርጎ ኖረውት ሌላ በጎ ነገር በውስጣቸው የሌለ ሆነው ባዶነታቸው ላይ ሰርተፍኬት የሰሩ ሰዎችና ተስፋ የቆረጡ ከንቶዎች ካልሆኑ በስተቀር የከሌ ዘር የከሌ ዘር እያሉ የሚሉ ሰዎች እርግጠኛ ነኝ አባቱ እንደ አባት አይቀበልም ያ ሰው፣ ስለማይሆን ማለት ነው። ጥላቻ ሃይማኖት ከሃይማኖት የሚበትን ሰው ሃይማኖት የለውም ያ ሰው። ለእኔ እንደኔ more እንደውም የምፈራው የሌሎችን ሃይማኖት ነው። እፈራለሁ፣ አከብራለሁ። ብታምኑም ባታምኑ እፈራዋለሁ፣ አከብረዋለሁ። እማላውቀው ነገር ላይ በጣም ጠንቃቃ ነን አይደል? ስናውቅ እኮ ነው እኛ እንትን የምንለው እንጂ። ግን ሰዎች የራሳቸውን የሆነ ከፍታ ገለጥን ብለው የሚያስቡት ሌሎችን በማነወር ነው። ውሸት የበለጠ ትወድቃላችሁ። በዚህ በሃይማኖት ሰበብ ያሉ እንደዚህ እታዘባለሁ ማንኛውንም ነገር እና ችግር መጣ ችግር መጣ ይባላል። ስለ ሀገራዊ ምክክር ሰው አያወራም። የኢትዮጵያ ችግር መፍቻ ባለ በሌላ አቅም ተጠቅመንበት ሳይጠቅመን ሊቀር ይችላል እንጂ ጭራሽ አንጠቀምም ብሎ ከመጥላት እንዴት ይጀምራል? እንደ ሀገር አብሮ አላኖረን አለ። እንደ ሀገር ሊሰራን የሚችል ሕግ ያስፈልጋል። እንደ ሀገር እንዲህ አይነት ቦታ እንዲህ አይነት ቦታ እንዲህ አይነት ሰርተን መብላት አልቻለም ምናምን እየተባለ ሲወራ የነበረውን ሁሉ ውሰዱትና የምክክር ኮሚሽኑ ሲመጣ ሰው እሪ ብሎ ልክ ትራንስፖርት ላይ ባለ ሰዓት ሰው ለመግባት እንደሚሻማው፣ በዛ ላይ እንደውም ሌባም ኪስ የሚያወልቅበት አይነት እድል እንደሚገጥመው፣ ይችን የምክክር የኮሚሽኑ ያዘጋጃትን መድረክ ተሯሩጠን ገብተን ትራፊክ ይዞን ወይ ውረዱ ልንባል ወይም መኪናው እንትን ብሎ ልትቀር ትችላለች እንጂ ጭራሽ ካለመሄድ መጀመራችን ሁሉ ስታዩት ችግሩ ሰፊ ስለሆነ ነው እዛና እዚህ የምለው። እንዳጠቃላይ አብሮ የማያኖረንን ንግግር መናገር፣ ለዛ ነገር ብዙ ዋጋ መክፈል ይብቃ። እስከ ዛሬ ድረስ የሄድንበት እንደዚህ አይነት የተዛባ ትርክትና አካሄዶች አሉ። እሱን ለማስተካከል እንሄድ። ይሄው በሄድንበት መንገድ ሁሉ እዩት። ጠላት ብቻ ነው ያተረፈበት፣ እኛ ተጎዳንበት። ከጉዳታችን ቢያንስ እንማር። ከራሳችን ላይ ከተፈጸመው ጉዳት እንማር። ሲሆን ቢውል ጀነራል አበባውን የተሳደበ ሰው መርጦ አድናቂ መርጦ ደጋፊ ሲሆን ጤነኛ ይመስላችኋል? ዘረኝነት ነው። ጌታቸው ረዳ እንዴት ያጨበጭቡለት እንደነበር ትናንትናው ቪዲዮ ላይ ያንን ያስገባሁት። ዋናው ችግራችን የደረሰብንን መከራ መርሳታችን። እነሱ ደግሞ የሚፈልጉት እንደዛ ነው። ዛሬ ወግተውን፣ ዛሬ ሊገሉን፣ ዛሬ የሚችሉትን ሁሉ አድርገው ካልጠፋን እሱን ያስታወሰ ጥንቃቄ አድርገን የምንመክትበትን መንገድ እንዳንቀይስ ሌላ ተከታይ አጀንዳ ይሰጡንና እዚህ ጋር ካደረጉበት ሌላ ቀይረው መጥተው እስኪጎዱን ድረስ ሆነ ቦታ ላይ ያቆዩናል። ሆን ብዬ ነው የማመጣው። ያንን ብናስታውስ እኮ ዛሬ ላይ እንደ ዘመንና አጋሮቹ አይነት አሳማ ባልተነሳ ነበር። ኤምኤስ ላይ ያሉ ሰዎች እብዶች እኮ ባልተጫወቱ ነበር። ኤምኤስን አሁን እዛ ዲያስፖራ ላይ ያለ ኤምኤስ መጀመሪያ ላይ መከተላችን የሆነ በአቅማችን ያዋጣ ነው ምናምን ታውቁታላችሁ። ግን እነሱ ዛሬም የሚነዱት መንጋ መኖሩ ደግሞ አይገርማችሁም? የባለፈው ትናንት ያንን መሰረት አድርገው ምን ይሉ እንደነበር፣ ያኔ ጦርነት ብለው አውጀው እነ ወርቁ አይተነውን ጭምር ስንት ነገር እኮ ተብሎ ዛሬ የት ነው ያሉት? ገዱን ትናንትና ሰምታችሁት ከሆነ ወደፊት ብቻ ነው እያለ ነበር። አነካክተው ጣሉት። ወይ በዛ የሚባል በዚህ ትናንትና እንዳትረሱ። የትናንትናው ቪዲዮ እዩት ከቻላችሁ ራሱ ወደኋላ ሁሉ ያልተናገርኩበት ጉዳይ የለም እና በዛም ይሁን በዚህ የኢትዮጵያ ልዕልና ይረጋገጣል። እሱ አሳስቦኝ አይደለም፣ ግን አንድ ሰው በእምነቱ፣ በሀገሩ፣ በስራው፣ በተግባሩ ላይ ጤነኛ ቢሆን፣ አንድ ቀን እረፍት ያለው እንቅልፍ ቢተኛ ምን ያህል ደስታ ነው። አስቡት እስኪ ሐኪም የሆናችሁ ሰዎች በእናንተ ጥበብ፣ በእናንተ ፈጣሪ በሰጣችሁ የሕክምና ሙያ የታመመን፣ ሲያለቅስ ሲጮህ የነበረ፣ ሲሰቃይ የነበረን ሰው በሽታውን ብትገለግሉት፣ እናንተ ሰበብ አድርጎ ፈጣሪ ያንን ሰው ቢያድነው ምን ያህል የምትደሰቱት? እናንተ በያዛችሁት ገንዘብ፣ እናንተ በሰጣችሁት ማለት ነው፣ የራበው ሰው ሲበላ ብታዩ ምን ያህል ነው የምትደሰቱት? እናንተ የታረዘን ብታለብሱ እና ከብርድ፣ ከቁር፣ ከፀሐይ ሰውነቱ ሁሉ ተቃይሮ የነበረን ሰው ብታደርጉት፣ አሁን እንደ መቄዶንያው አይነት ልጅ መሆን፣ እንደዚህ የሆኑ ሰዎችን መንከባከብ፣ ማነው አብነት የሚባል ልጅ ደግሞ አለ ቲክቶክ ላይ የማየው፣ በኦሮሚያ ክልል አካባቢ አሉ ልጆች እኮ አሉ እኮ እነዛ እንደ ዶክተር አብይ አይነቱ ደግሞ አለ። እነዛን የወደቁትን እያነሳ እያቀፈ ሲስም የሚውለው ደግሞ አሉ። ደግሞ እነዛ ፈረሰ ብቻ እያሉ ደግሞ ልክ እነዛን እናቶችን የሚመስል ብዙ የሞተውንም ያልሞተውንም እየቆጠሩ የገደሉ ራሱ አሉ። ኢትዮጵያ ውስጥ እኮ አሉ ጀግኖች። ግን ብዙ ጀግና ልጆች አሉ። በነገራችን ላይ እነዚህ ጥቂት አረሞች ማደናበራቸው እኔ ማለት መሆን የሌለበት እኮ ነው። ፖለቲካ እኮ አይችሉም። እኔ አሁን ፕሮፓጋንዳ ቢባል ማንም የማያስተባብለው አይነት ብዙ መደነጋገሮችን ሊፈጥር የሚችል ፕሮፓጋንዳ ማውራት እችላለሁ። እነሱን ራሱ ራሳቸው ላይ ማለት ነው። ግን እወድቃለሁ፣ ውሸት ስለሚሆን ማለት ነው። ውሸት ባወራ ምንም ያህል ባስጨፍር እኔ ራሴ ውስጤ ሰለሊት እንደበላው ሸክላ እየተቦረቦረ ሄዶ አንድ ቀን እጥፍ ማለት ይመጣል። አንድ ቀን ክልትው እንደ ጥላ የሚያልፍ እድሜ ነው ያለው ሰው መሆን። እኔ እንደዚህ ብዬ ስናገር በዚህ ልክ ማን ይረጋጋል? አልረጋጋም እኮ የሆነ የሆነ ነገር ቢነካ፣ አሁን የሆነ የሆነ ጭብጨባ ቢበዛ፣ የሆነ የሆነ ነገር ብል፣ የኔ እቅድ እኔ ሁሉ ሀገሬ፣ ሁሉ ወገኔ፣ ሁሉ ቤቴ፣ ሁሉ ዘመዴ፣ ሁሉ እንደዛ የሚያደርግ ስራ ነው ለመስራት የምፈልገው። ሌላው እና ዋናው ነገር የሰው ልጅ ጤናው ጤነኛ መሆን ከፈለገ፣ ሰላማዊ መሆን ከፈለገ ስራውን ማሳመር ነው። ስራው ካማረ እኔ እየወደድኳችሁ እናንተ ምንም ልታደርጉኝ አትችሉም። ሲጀመር አታስቡም፣ ብታስቡም አይሳካም። ሰዎች ክፋታቸው የሚጎዳን እኛም ያንን የሚመስል አይነት ዝግጅት ስናደርግ ነው። ስለዚህ ስራውን በጎ ለማድረግ የሚሰራ ሰው፣ የሚጥር ሰው በቻለው አቅሙ ባለማወቅ እንኳን እኛ ሰዎች ማንም ምንም እንትን ይላል። ሆን ብሎ አቅዶ አቅዶ ቢጮህ የሚረዳውን አጋንንት አምላኪ ጠንቋይ ቤት በተለይ ዛዛ አካባቢ ላይ ያሳደገው ሰይጣን ይኸው ዋጋውን እያሰጠው ያለ በጣም ብዙ አለ። በጣም ብዙ በዛ በዛ ላይ በጎጃም አካባቢ ላይ ማለት በተለይ ምዕራብ ጎጃም፣ ሰሜን ጎጃም አካባቢ ላይ ይሄ አለ እና መጥፎ ነው። ራስን ያጠፋል ያ ቆሻሻ ነገር ማለት ነው። ስለዚህ ሰላም የማገኘው ስራዬ ሲያምር ነው። የሆነ እንደዛ እየሆናችሁ ስትሄዱ ደግሞ ለሰው በጣም የሆነ ትልቅ ነገር እንትን እያለ ነው የሚሄደው። ሰዎች በጎ የሚያወሩ፣ በጎ የሚናገሩ፣ በጎ በጎ ነገር ምኞትና ንያ ያላቸው ሰዎች አይናቸውም ሁሉ መድኃኒት ነው ነው የሚባለው። ዛሬ የታመመ ሰው ታመመ ከተባለ በቃ ሞተ ነው የሚባለው። Because ሰው በማወቅ የሚሆን ባለማወቅ ምላሱ በክፋት በሐሜት በምናምን ተነካክቷል። እግዚአብሔር ይማርህ አላህ ያሽርህ ብሎ ቢል አይልም፣ ደግሞ ቢልም አይሰማም። የፈጣሪ ቤተ መቅደስ ከሆነ ግን መሪዎቻችን ያምራሉ። የምንወልደው የምንገዛው ሁሉም ነገር ያምራል። በጣም ብዙ ብዙ ጥፋቶች ሲደርሱ አያለሁ። የምትገዙት ቴሌቪዥን ወደው ገዝተው ቴሌቪዥናቸው የሚቃጠል፣ ስልክ ገዝተው ስልካቸው የሚሰበርባቸው ብዙ ምስጢር አለ። ሌላ ጊዜም እናወራለን። ጉባኤ ኢትዮጵያ ላይ ወቅቱንና እንትኑን እየመጠን ካልተናገር ነው ያንን ሁሉ እንትን አይባልም እንጂ በትክክል አካል ጉዳተኛ ራሱ አይወለድም፣ አይፈጠርም። የሰው ልጅ ስራው በፈጣሪ የሚወደድ የሆነ እንደሆነ ይሄ ሁሉ እስር ቤት፣ ይሄ ሁሉ ወታደር፣ ይሄ ሁሉ ነገር የመጣው እኮ የሰው ልጅ ከተፈቀደለት ውጪ ስለሄደ ነው። ዓለም በተዛባ ቀመር የሚሄዱባት ሰዎች የበዙባት በመሆኗ ነው። ይሄ ሁሉ መሳሪያ፣ ይሄ ሁሉ ኬላ፣ ይሄ ሁሉ ፍተሻ፣ ይሄ ሁሉ አሁን ፓስኬው ላይ ስታዩት የሰው ልጅ በኃጢአቱ የተፈጠሩ የጠበቁ border ኦችን አይታችሁ ነው። ፓስፖርታችን የክልል ምናምን ሀገር ሉዓላዊነት እየተባለ የሰው ልጅ በማያገባው ገብቶ እየፈተፈተ የሰራውን ሁሉ ስታዩት፣ ማረሚያ ቤት ሰው ታስሯል ሲባል እኔ ከሚታሰረው ይልቅ የሚያስረው እያልኩ ምለዋል። Just ብዙ የምንፈታውም ይኖራል። በእርግጥ ብዙ ነገር እኛ ነን የሀገር ባለቤት አለ እኛ ነን በባለቤትነት መናገር አለብን። ያንን መንፈስ ማምጣት አለብን። ጉባለች ኢትዮጵያ፣ የኢትዮጵያ ከፍታ መረጋገጥ አለበት። የጉባለች ከፍ አለች ከላይ ሆነች ማለት ነው። ያንን ልዕልና የሚመጣው ደግሞ እያንዳንዱ ዜጋ የሀገሩ ባለቤት፣ የመንግስቱ ባለቤት፣ የሁሉም ነገር ባለቤት እንዲሆን ስናደርግና እሱም ነኝ ብሎ ሲያምን ነው። እነዚህ ጎደሎዎች ተሸጠው እኛንም ለመሸጥ እነዚህ እስካሁን ያሉትን ሰዎች የትኛውንም ጽንፍ ላይ ያሉ ሰዎችን ቁጠሯቸው፣ በራሳቸው check አድርጓቸው። ምን ብለው ነበር፣ ምን አገኙ፣ ምን አስገኙ የሚለውን ሁሉ እንዲሁ መናገር ስለተቻለ፣ የሆነ ነገር ማለት ስለተቻለ ፍሬው ከቁጥር ያልገባ አድናቆትና ምናምን ነገር በመስጠታችን ብዙዎች ተጫውቶብናል። ግን አይበቃም ወይ? ጃዋር እንደዚህ አለ ይላል። አልጸጸትም አለ። እንዴት ይጸጸታል? ምኑ ተጎዳ? እግሩ አልጎደለ፣ አልቆሰለ። የሀጫሉ እናት፣ ወንድም፣ እህት፣ ሚስት፣ የሀጫሉ ሀገር፣ ህዝብ ሀጫሉ የተናገረውን ሀሳብ የሚወርሱ ጀግኖች ናቸው የተጎዱት። እሱማ ያን ማንኮላሸት የተቀጠረበት ነው። ዛሬ ጀዋርን ከሚያደንቁ ሰዎች ብዙ ብዙ አድናቆት እሰማለሁ እና የጀዋር አድናቂዎች ወይም ጀዋር ጋር አሁን ያለውን ነገር በተለይ ብንተወው፣ በቃ ዝም ብንለው፣ ጠቅላይ ሚኒስትሩ እስኪ ሲታሰር አንዴ ቤቲ የሆነ ጊዜ እንትን ያለው ነበር፣ ዓለም በቃ እንደሆነ ታድር ነበር ብዬ ነበር ያለችው ነገር አለ። እሱ ከፋኖ ጋር ስታዩት ምን እንደተሰማችሁ ሙሉ ወስዳችሁ ሀጫሉን የምንወደው ከሆነስ ሀጫሉን እና እሱ እንዴት ነው የምናሰዳቸው? Just ፍትሁን ለራሳችን እየሰጠን እንድንሄድ ነው። እኔ እነዛ ሰዎች አደናግረው የሆነ ሰውም ሌላ ማታለል መቻላቸው ነው ለእኔ ሂሳብ ለእኔ ለምን ይሆናል ብዬ ላስበው እንትን ያልኩት እንጂ አንድ ሰውም ቢሆን የሆነ መደናገር የለበትም። በዛ ስሜት ስለመር ነው እንጂ ያ ነገር ይገፋል ወይ እንደዛ ይሆናል ወይ ምናምን እንኳን እነሱ እዚህ ተልከው የሚችሉትን ሁሉ ሞክረው የሄዱት ይቅርና እነሱን ልከው ሀገሬን የሚረብሹ፣ ሕዝቤን የሚያባሉ፣ የሚያሳድዱ፣ ብዙ መከራ በሕዝቤ ላይ በሀገሬ ላይ ያደረሱትን ሁሉ ፈጣሪ እንደሚቀጣቸው እርግጠኛ ነኝ። እሱ ይሆናል። ከቻሉ እንደውም ኢትዮጵያን የሚረብሹ የኢትዮጵያ ነኝ ምናምን የሚሉ ሰዎችም ሆነ የሌላ ሀገር ዜጎችን ከሀገራቸው ከምድራቸው ቢያስወጡ ጥሩ ነው። Deport ቢያደርጓቸው ወደ ሌላ ወደ ኢትዮጵያ አይላኳቸው ብቻ እነዛ ኢትዮጵያ ላይ ክፉ እንዲሆን ያደረጉትን ሁሉ ግን ያሉበትን መሬት ቢሆን በቀሉ እንደሚበቀል፣ በቀሉን ዋጋውን እንደሚያገኝ፣ ፈጣሪ ፍርዱ እንደሚሰጥበት ነው እኔ እርግጠኛ ሆኜ የምናገረው። የፈጣሪ ፍርድ በዛ ይሄዳል። Because የተጎዱት፣ ያለቀሱት፣ የተሰደዱት፣ እርስ በርስ የተባሉት፣ መሳቂያ መሳለቂያ ሆነው ዘመኑን የሳተ ማንም ያለፈውን ነገር ለውሻ ለድመት ኮንሰርትና ውድድር እየተዘጋጀ እኔ ሀገር ላይ የተከበረውን ሕዝብ በትኖ ከሌና ከሌ እያሉ እያባሉ አሁንም ደም ሊያፈስ የሚችል ንግግርና አካሄድ ጭብጨባና ጩኸት የሚያደርጉትን ሁሉ ፈጣሪ እንዲቀጣ አበክሬ የምጮህበት ሌላ መድረክ አለ። ኢትዮጵያ ትቀጥላለች፣ ጠላቶቿ ይጠፋሉ፣ የላኩትንም ቢሆን እዛ ይጠፋሉ። ኒውክለር ቢኖራቸው ዶላር ቢኖራቸው ብዬ የምለው ዝም ብሎ እዚህ በሞቅታ ወይም እዚህ ዩቲዩብ ላይ ወይም ብቻዬን ቁጭ ስላልኩኝ ወይም ብዙ ተከታይ እንዲኖረ ብዬ የምናገረው አይደለም። በጣም ጥቂት ነው፣ ነክቼ ነው የምተው። መናገር አልፈልግም። Because በጣም በጣም የሚደረግም ነው የተደረገም ነው የተወደደና የተከበረም ነገር ነው። እንኳንም ሰው ብዙ አልተረዳው ብዬ back ምለው አለኝ። ማንኛውም ነገር መናገር እንችላለን። አታሸንፉም። እንደዚህ ማሸነፍና ምን ማለትን ተዉት። ሰው ገሎ ሰው ማሸነፍ አይችልም። ሰውን ዘርፎ ሰው ስኬታማ ሊሆን አይችልም። ሰውን ያህል ፍጡር አንቋሾ በትኖ ምን ብሎ ምናምን በማጥፋትና መጠፋፋት የሚዘመንበት ስኬት የሚገኝበት ዘመንም አይደለም። የምታምኑትን ሃይማኖት ጋር እየወሰዳችሁ check አድርጉት። ይሄንን ማንኛውም ጉልበታም ነኝ የሚል ባለስልጣን ይምጣ፣ ትሁትነት ካለው ያሸንፋል። ማንም ደግሞ እሱ ፊት አይቆምም። እና እዚህ ላይ ያሉትም ሀገራችን እያሻገሩ ያሉ ጠቅላይ ሚኒስትር ዶክተር አብይን ጨምሮ የሀቅ ልጆች ብዙ ጀግኖች አሉ። እነሱን የምታሸንፏቸው በፕሮፓጋንዳ ምናምን አይደለም። እንደናንተ በዘረኝነት ጎጥ በሆነ በሆነ ፈጣሪ በማይወደው ሰብዕናችን ቀልብና ሕሊና የሚባል እኮ አለ። ቀልብ ሕሊና ስናስበው ጀምሮ የሚያስደስት ነገር አለ። ስናስበው ጀምሮ የሚያስበረግግ የሚያስደነግጥ አለ። ስናስበው ጀምሮ በጎ የሆነውን ነገርና ሕሊናችን የወደደውን ለነገም የሞራል ግብአት አድርጎ የሚጠቀምበትን ነገር አብዝቶ መሄድ ነው። ስለዚህ ይህንን የክፋት ነገር ላይ ብትጀምሩትም ዛሬ ምንም ነገር ብታገኙ ዓለም ብትሰጣችሁ ምን ታረጉታላችሁ? ሰው ገላችሁ ዓለምን ውሰዷት ብትባሉ ምን ይሆንላችኋል? ሰው አጥፍቶ ሰውን አስቀይመህ ሰው እንደ በግ አግተህ እስኪ በዚህ ልክ ሰው ይረክሳል? እስኪ አንድ ደቂቃ ውሰድና የት ለመድረስ ነው ይሄን ያደረኩት በል እስኪ። እንዲሁ ዝም ብሎ በክፋት በጥፋት ከሄድክበት ያ ሰው ጠባቂው ኃይል ይሞላዋል። የራሱ የሆነ ኃይል አለው እና በቻልነው አቅም ክፉ ባለመናገር እንዲሁ ለክፉ ውጤት ሰበብ ባለመሆን ነገሩ እንዲገባን በመፈለግ እንዲገባንም በመጠየቅ በእንደዛ አይነት መልኩ ብንሄድ የተሻለ ይሆናል። ይህንበት ውጤት check አድርጉት። ብዙ ሀብታሞች ነበሩ ባዶ እጃቸውን የተሰደዱ። ዛሬ የሚፈሩ ሰዎችን አይታችኋቸው ከሆነ ሶስት ነገር ናቸው። በተለይ አንደኛው ባለስልጣኖች ናቸው፣ ወይም ይሄ ስልጣን አላቸው የሚባሉ እንግዲህ ከቀበሌ ጀምሮ እንደ አቅሚቲ ስልጣን አላቸው የሚባሉ ሰዎች። ሁለተኛው ታዋቂ ሰዎች ምናምን እነዛ በስልጣን፣ እነዛ ደግሞ በሆነ ዝና ነገር ታዋቂ ሰው። ሶስተኛው ሀብታሞች። እነዚህ ነገሮች ቀደም ባለስልጣን መሆን ያስደስት ነበር። ከሆነ 3 ዓመት ምናምን በፊት፣ ከ4 ዓመት ከ6 ዓመት በፊት ባለስልጣን መሆን እድል ነበራል። ሀብታም መሆን እንደዚህ፣ መሳሪያ መግዛት እንደዚህ። አሁን እንደ መሳሪያ የሚያስጠላ የለም። I think የሼህ ሁሴን ጅብሪል ትንቢት አሁን ላይ እየደረሰ ይመስለኛል። በጣም ነው የሚያስጠላው። በጣም ይቀፋል። አሁን ተንጨብርረው የምታዩቸው አውሬ ነው የሚመስሏችሁ፣ ሰው ነው የሚመስሏችሁ? እስኪ check አድርጓቸው። አሁን መሳሪያ ይዘው በመሳሪያ የሚያቅራሩ ሰዎችን ስታዩቸው እንደው እኔ ነኝ ልክ ያልሆንኩ ወይስ check አድርጉ። ዝም ብላችሁ ስታዩቸው እንደው የሆነ ነገር ነበር ወይ? የሆነ ጊዜ ነበር። በተለይ የህወሓቱ የሰሜን ወረራ ላይ ባደረገበት ሰሞን ላይ ወኔ ነበር፣ የሆነ ድባቡ እስከዛ ድረስ መጥቷል። ወያኔን ግን ከደብረ ሲና አንስቶ ጠቅላይ ሚኒስትሩ እዛው ቤቱ አስገብቶ አሩን ካበላው በኋላ በቃ የጦርነት ነገር የተባለ ይመስላል። ከዛ በኋላ እኔ ስለ መሳሪያ ስለ መግደል መገዳደል ሰው ሲያነሳ እንዴት እንደሚያስጠላኝ ይቀፋል። ሰውነታችሁ ሁሉ በቃ ስቅጥጥ የሚል አይነት መጥፎ ስሜት ነው የሚመጣው እንጂ ያ ከዛ በፊት የነበረው አይነት የለም። በቃ ያበቃው የህወሓት ወረራ ሶስተኛው ነው ወረራ ምናምን እንትን ተብሎ እዛ ጋር ሲመታ ከዛ በኋላ የመሳሪያ ጉዳይ ያበቃለት ይመስለኛል። እዛ ዝም ብሎ ጥላቻቸውን ይዘው ሄደው ሰለጠነ ሀገር ላይ ተቀምጠው ያልሰለጠነ ማንነት ይዘው የሚያወራቸው ያጡ ሽማግሌዎች ሁሉ ቤት ዘግተው ሲያወሩ የሚውሉትን አይታችኋል። ግን እነዛ ደግሞ የሆነ የሚያደናግሩ ሰው መኖር የለበትም እና check ሂሳቡን check ማድረግ፣ ዛሬ ሰላማዊ ሰልፍ ላይ ወጠው የተናገሩ ሰዎችን ማድመጥ። ይሄ ሊቱ እንዳለው ለንግድ ነው ብሏል። Okay ጥሩ ነው። ነፃ ያወጣኛል ብለህ ታስብ የነበርክ የኢትዮጵያ ተቃዋሚ ፖለቲከኞች ራሳቸውን በኢኮኖሚም ሆነ በምን ነፃ ማውጣት ያልቻሉ፣ በባርነት ራሳቸውን ሽጠው በእኛ ችግርና መከራ አንዴ ሰልፍ አንዴ ጋዜጣዊ መግለጫ ያወጡ፣ ሲሸቅሉብን የኖሩ፣ ያባሉን ያዋረዱ፣ አሁን ለደረስንበት መከራ ሁሉ ያበቁን ናቸው። እነዚህ ሰዎች ሰው ቢሆኑ በቃ እስከዛሬ ለነበረው ነገር ሁሉ አፍወሉን በቃኝ ብለው ቢያንስ ራሳቸውን ገለል ያደርጋሉ። Because አሁን ያለው መንግስት እንደነሱ መልስ መስጠት አይደለም ፈልገው ማንም ይግባ፣ እኔ ነገ ያለው ጥፋት ይቁም እንጂ እስከ ዛሬ ለደረሰው እኔ አፉ ማለት ይቅር ማለት ፈልጋለሁ በግሌ። ነገ ግን ምንም አይነት ጥፋት እንደማያደርስ ዙሪያውን በማደርገው ክትትል ያንን ነገር ማረጋገጥ እፈልጋለሁ። ማንም ልክ አሁን እንደ ደብረ ጽዮን እንደዛ መማራቸው ብቻ ሳይሆን ሌላ ደም ጠምቷቸው የሚያደርጉት ነገር ነው ለእኔ የሚያናደኝ። ያንን አይነት ሁለተኛ ጥፋት ካመጡ ግን ችግር አለ ማለት ነው። ስለዚህ የትኛውም ቦታ ላይ አፉ ተባለ ማለት ነገ ሌላ ጥፋት እንዲያጠፋ በቂ ዝግጅት እንዲያደርግ መተው ማለት አይደለም። የነገውን ጥፋት ለማቆም ያንን ሰው ዛሬ ይቅር ቢባል እንኳን በየትኛውም አግባብ ግን ወደዛ ነውሩ እመለሳለሁ ካለ ቀድሞ መደረግ ያለበት እንዲደረግ ሆኖ መሰራት አለበት። እኛ ስንወድ ወደድ ስንጠላ ጠላን አይነት ሆነን ነገር ነው አገግመው እንደገና መጠው የሚወጉን የሚያደሙን። ከደረሰብን ተምረን ኢትዮጵያን በማሻገር እንትን በል እንጂ ትምህርት ቤት በመዘጋቱ እኛ መናገር ሲገባን ህዝብ ወጥቶ ሲናገር ደግሞ ቦምብ መወርወር ከዚህ በላይ ርካሽነት፣ ከዚህ በላይ ነውር፣ ከዚህ በላይ የሞት ሞት የለም። ከዚህ በላይ መጨንገፍ የለም። ከዚህ በላይ የሰውነት ልሽቀት የለም። የትኛውም ቦታ ላይ አሁን ላይ ያለው recent world የእንስሳት መብትም ተከራካሪ ተቀምጦ የለ እና ያን ሁሉ አስበን ለዓለም የሚበጀውን ነገር ነው። ባንኮች የሚምጡ compete አድርጉ፣ ባለሙያ ያሰልጥኑ። 30 40 ባንክ ከምትሆኑ አሁን ፋናና ዋልታ ተዋህዷል። ማነው ደግሞ ዛሬ የአማራ ክልል ላይ ደግሞ ማነው ፈገግታ ነው የሆነ ብቻ አንድ ሚዲያ እንደዚሁ ተዋህዷል። እስኪ ፓርቲዎችም ተዋህዱና ሁለት ሁኑ። ያው ከሁለት በላይ አልፈቅድም፣ እንደው ሶስት ቢሆኑ ብዬ ነው። ምናልባት አንዱ ወደ አንዱ እያለ compete የሚል ነው። አሁን ላይ ያሉ ችግሮችን እየጨመቃችሁ፣ ችግር እየፈጠራችሁ፣ ችግር ሪፖርት እያደረጋችሁ፣ በችግር ውስጥ ኖራችሁ፣ ችግር ሰርታችሁ በችግር ለመቀጠል ከምትሞክሩ ሰዎች ከሆናችሁ፣ አእምሯችሁ የሚሰራ ከሆነ፣ ከጀርባ የሚጋልቧችሁ ስውር የኢትዮጵያ ጠላቶችም ከእናንተ ትከሻ ላይ ከሌሉ፣ ዛሬ ያሉ ችግሮችን እንኳን ብትናገሩ እናንተ የምትፈቱበትንም አማራጭ ጨምራችሁ ተናገሩ። በዚህ ብዙ ታተርፉበታላችሁ። ስትራቴጂ ነው ይሄ። የሆነ ቦታ ላይ ችግር አለ ካላችሁ የኢትዮጵያን ሕዝብ ችግሮችን ሊፈታ የሚችል አማራጭ ላይ ቀድማችሁ ተገኙ። By itself ምክክር አልወድም ማለት ግን ሰይጣንነት ነው። ይሄ ከሰይጣንም በላይ ነው። ሰይጣን እንደውም ሊወሰውስ ወይም አንዱን ከአንዱ ለመነጣጠል ከውስጥ ሳይታይ እኔ እንደው ሰው ነው፣ እኔ ሰይጣን አይቼ ስለማላቅ ሰይጣን ቢባልም አሁን ካለው አይነት በጥባጭ ሰዎች አይብስም ብዬ ነው የማምነው። ስለዚህ ምክክር መድረኮች ተጠቀሙ። ችግር አለ ካላችሁ እናንተ የምትፈቱበትን አማራጭ እያሳያችሁ ብዙ ሰው ያምናችሁ ነበር። መቼም የኛ ሀገር ሰው የዋህ ነው። ነፍሱን ያረውና አጫሉ ከተናገረው የእኛ ህዝብ ፍራሽ ነው። ምን ኢህአዴግ እኮ ተቀይሮ አይደለም፣ ግን በቃ ሰው ችግሩን እንኳ ይረዳኛል ብሎ ወደፊት እንደ ስላሰበ ብቻ ብሎ ሚሊኒየም አዳራሽ ላይ የተናገራት ንግግር ባለፈው የሆነ ቀን እዚህ አቅርቤላችሁ ነበር። ፍራሽ ማለት ነው የእኛ መሪዎች ጠግበው መተኛት ነው ያቃታቸው የሚል ይቅር ይላል። ግን የሚያምንህን ህዝብ ብትክድ ባለቤቱ ደግሞ ይክዳል። ሰው የሚያምናችሁን ነው መፍራት ያለባችሁ። ይሄ ህዝብ ስላመነ ነው በዚህ ሁሉ መካከል እየተሻገረ ያለው እንጂ እንደ ጠላቶቻችን እቅድ፣ ጠላቶቻችን እንደላኳቸው እዚህ እንዳሉ ባንዳዎቹ ተላላኪነትና ሸረኝነት አንተርፍም እኮ ነበር። ነገ ምናልባት ሰው ከሆኑ ከተረፉ ከኋላ ያሉ ጠላቶቻችን ሊነግሩን ይችሉ ይሆናል። ምን ያህል ገንዘብ እንዳወጡ፣ ምን ያህል ዘመን እንደፈጀባቸው፣ ምን ያህል ክፋት አማራጮች እንዳዘጋጁ ይነግሩን ይሆናል። እና በዚህ ሁሉ መካከል መሻገራችን ያሻገረንን ፈጣሪ፣ የጠነከሩ በሀቅ የተሞሉ አመራሮችና መሪዎችን የሰጠንን ጌታ፣ በጥንካሬ ላይ ቆመን ደግሞ ሳንቀይር እንደዚህ አድርጎ አቅም የሰጠን፣ ከቤተሰብ ጀምሮ አብረን ያሉ ጓደኞች፣ ወንድሞች በሀቅ ላይ ቆመን አይዞህ የሚል comment ላይ ጻፉ። እንደው እዛ ጋር የምጽፉት ነገር ምን ያህል ሞራል እንደሚሆን ልነግራችሁ አልችልም። በ member በመሆን like፣ share፣ subscribe እንደዚህ በማድረግ አብረን በመኖራችን እናንተ ናችሁ run up የምታደርጉት። እዚህ ላይ እናንተ ከመጣችሁ በኋላ ይሄ ሚዲያ የብዙዎች ነው። ብቻውን ሰው ምን ያደርገዋል? ሚዲያ የብዙዎች ነው። ሃይማኖት የብዙዎች ነው። ሀገር የብዙዎች ናት። ተቋማት የብዙዎች ናቸው። ብቻውን የሚኮንበት ነገር የለም። ይሄው ቴክኖሎጂው አብራችሁ ሁኑ ብሎ ከተለያዩ የዓለም ጫፍ ላይ ሰብስቦናል። የኢንተርኔትን ጉዳይ ውሰዱት። ይሄ platform ኢንተርኔት ሁሉም ወደ እውነት እየሰበሰበን፣ ወደ ሀቅ እየሰበሰበን፣ መለያየትን እኛ ሰዎች ለመለያየት ብንሞክርም አብሮነት ነው እያለ ነው። ሀገራትን ገነጣጠልን ብለው ቢሉ ሰዎችም መሰብሰብን ይፈልጋሉ። ለዛ ነው የተባበሩት መንግስታት እንደዚህ የአረብ ሊግ፣ አፍሪካ አንድነት ድርጅት፣ ኔቶ ምናምን የሚባሉት የተቋቋሙት አፈጻጸማቸው ለግለሰቦች መጫወቻ ቢሆንም ማለት ነው። ስለዚህ መሰባሰብ ግን ዋና እንደሆነ፣ ቴክኖሎጂው በራሱ አብረን መሆን እንዳለብን፣ ሰው መታመን ሲሳነው ያው AI ወይም ደግሞ ኮምፒውተር ያሉ ነገሮች እነዚህ digitalization ደግሞ ሀቅን እየመሰከረ ካሜራዎች ምኖች ያዩትን ነገር ሶስተኛ ወገን የማይነካካው backup ያለው transaction ኖች ሁሉ በእጅ ለእጅ ወይም በወረቀት ገንዘብ ከመሰጣጣት ይልቅ በባንክ transfer ማድረግ የራሱ የሆነ እየታመነ የመጣበት ነውና ሀቁን ብንሸሸውም ዘመኑ ራሱ እየመሰከረ ወደዚህ እየመጣን ነው ያለ ነው። ለበጎ እንጠቀምበት። ዩቲዩብ አገናኝቶናል። መገናኘታችን ለበጎ እንዲሆን ለበጎ እናውለው። የምናውልበት መንገድ ብቻ ነው መጥፎ የሚሆነው። ገንዘብ ኃጢአት ነው የሚል ሰው አለ። ገንዘብ በራሱ ኃጢአት አለ። የምናውልበት መንገድ ነው እና የተረፋቸው ሰዎች ለጥፋት የሚሄዱበትም በእኛ ጥፋት ላይ ሰዎች እንዳያተርፉብን ራሳችንን በመጠበቅ፣ ራሳችንን በመንከባከብ፣ ራሳችንን ሀገራችንን በማሻገር በኩል ላይ መስራት ያለብንን ብንሰራ የሚል ነገር ነው ያለኝ። ዛሬ በተለያዩ ቦታው ላይ ያለውን ከቻልኩ በኋላ ላይ እንትን ብዬ እለቀዋለሁ ብያለሁ። ይህንን ያያችሁትን እስኪ በብዙ ቦታው ላይ ስለሆነ
የሰላም እጦት በማህበረሰቡ የዕለት ተዕለት ኑሮ ላይ ቀውስ እየፈጠረ በመሆኑ ሁሉም ለሰላም መረጋገጥ ትኩረት እንዲሰጥ የደብረ ማርቆስ ከተማ ነዋሪዎች ጥሪ አቀረቡ።
ደብረ ማርቆስ።
በአማራ ክልል ሰላም እንዲመጣ እንፈልጋለን ሲሉ የጎንደር ከተማ ነዋሪዎች በሰላማዊ ሰልፍ ጠይቀዋል። ጦርነት የሰውን ሕይወት ከመቅጠፍና ንብረት ከማውደም የዘለለ ለሕዝብ የማይጠቅም በመሆኑ ችግሮቻችን በውይይት መፍታት እንደሚገባ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኛው አሳስበዋል። አገኘው አበባው።
ቤቶቻችን ሰላም ሊሆኑልን ይገባል የሚል መልእክቶች እያየን ነው።
ከአንድ ዓመት በላይ ያስቆጠረው የአማራ ክልል ግጭት ሕይወትን ቀጥፏል፣ ንብረትን አውድሟል። ከአንድ ወንዝ በቅለው በአንዲት ኢትዮጵያ የተጠለሉ ዜጎች በዚህ መልኩ መገዳደል አይገባቸውም ነበር። በመሆኑም የጠፋው ሕይወትና ንብረት ባይመለስም ግጭቱ መቆም እንዳለበት የጎንደር ከተማ ነዋሪዎች በሰልፍ ጠይቀዋል።
ሰላም ከሌለ የሃይማኖት አባት ቤተ ክርስቲያን ሄዶ መቀደስ አይችልም። መስጊድ ገብቶ ሶላት መስገድ አይቻልም። ምክንያቱም በአንዳንድ ፈተናዎችና ሰላም ማጣት ላይ በተደጋጋሚ ያየነው ጉዳይ ለእኛ አስተማሪያችን ነው።
ሰላም አለመኖሩ መማር ማስተማር ተጓጉሏል። ከዛ ላይ ልጆቻችን በሰላም ወጥተው እንዳይገቡ ሆኗል። አረጋውያንን እንዳንንከባከብ ሆኗል። ነጋዴ ነግዶ እንዳይገባ ሆኗል። ብዙ ነገሮች ስለተጓጓለ በጣም እንትን ነው። ስለዚህ ዛሬ የማየው ሰላማዊ ሰልፍ ደግሞ የተጀመሩ ግንባታዎች ይለቁልን፣ ሰላም ይምጣልን ስለሆነ በጣም የሚያስደስት ነው።
እዚህ ደግ ህዝብ ሰላም ነው የሚያስፈልገው። የሰላም እጦቱ በጣም በጣም አንገብጋቢ፣ የኑሮ ውድነት፣ የትራንስፖርት ችግር ብዙ
እንደግፋለን፣ እንደግፋለን። በደንበጫ፣ በገርጨጭ፣ በላሊበላና በሌሎች አካባቢዎች ንጹሐንን የጨፈጨፈው ጽንፈኛ ኃይሎች ለህግ ይቅረቡልን፣ ለህግ ይቅረቡልን። ክልላችንን የሰላምና የልማት ማዕከል ለማድረግ ሁላችንም ለሰላም ዘብ እንቆማለን፣ ዘብ እንቆማለን። እጅ አይታየኝም። መንግስት ህግ በማስከበር የንጹሐን ሰዎችን ገዳዮች ለህግ ያቅርብልን፣ ለህግ ያቅርብልን። መንግስት ለሰላም መስፈን የሚወስዳቸውን እርምጃዎች እንደግፋለን፣ እንደግፋለን። በዳጋ ዳሞት፣ በዳጋ ዳሞት ፈረስ ቤት የፈጸመውን ዘግናኝ ጭፍጨፋና ግድያ በአስከሬናቸው ላይ መንገድ መሄድ አረመኔያዊነት ነው ለማድረግ የሚሰራው ስራ የባንዳነትና የጽንፈኝነት ጥግ ነው፣ ጥግ ነው፣ ጥግ ነው። ንጹሐንን በግፍ መጨፍጨፍ ሊወገዝ ይገባል። ለክልላችን የሚያስፈልገው ጦርነት ሳይሆን ሰላምና ልማት ነው። የጋራ ሀብት ነው። ስለሆነ በጋራ ይለማል፣ በጋራ ይጠበቃል። መንግስት ህግ በማስከበር የዜጎችን ሰላምና ደህንነት ሊያስጠብቅ ይገባል። ጽንፈኛው ኃይል በንጹሐን ላይ የሚፈጽመው ግድያ፣ ማገትና ማፈናቀል መከላከያ ሰራዊታችን፣ የፌዴራል የጸጥታ ኃይሎች፣ የክልላችን የጸጥታ ኃይሎች ለከፈሉት ዋጋ ለከፈሉ እንሰጣለን፣ ክብር እንሰጣለን።
ለማንኛውም ይህንን ቀላል ድል አታርጉ። ስልክ ለማውራት ሁሉ እንዳይችሉ አድርጎ ይሰራ የነበረው ነውረኛ ሁሉ እየተጠረገ መሆኑን ከዛ በፊት ሁሉ የነካካሁትን እያስታወስን ብዙ አቅደው ብዙ ለፍተው ሳይሳካላቸው የቀሩ ባለጌዎች መሆናቸውንና አሁን እዚህ መልኬ እየጻፍከው የነበረውን ያንን ሁሉ ነገር በእኛ ሞት እናንተ ላይ ሲሸቅሉ የነበሩ ሸቃላዎች ሁሉ ጀዌ ቀዌንም ጨምሮ ሊያብዱ ይችላሉ። ሌላም እብድ እንዳይመጣ እነዚህ የለየላቸውን እብዶች እዛው እብደታቸውንም በሽታቸውንም ከራሳቸው ጋር እዛው እንዲሞቁት እዛው መልካም እብደት ድሮስ ሰው ያጋደለ ሰው፣ ድሮስ ሰውን ያፈናቀለ ሰው፣ ድሮስ በሰው ልጅ ሕይወት ላይ የተዘባበተ፣ በሰው ልጅ ደም ላይ የነገደ ሰው እስካሁንም መቆየቱ ራሱ ነው የሚገርመኝ አለማበዳቸው። እና እነሱ ያው ከስራቸው ከክፉ ስራቸው ጋር በሚገባቸው እዛው እንትን ይበሉ። ሌላ ሰው ግን እንዳይጎዳብን፣ ሌላ ለዚህ ችግር ምናምን እንትን ላይ ጊዜ እንዳይወስድብን ዘመኑን የሚመጥን ልማትና እንደዛ መሄድ ላይ እንስራ።
ጠላቶቻችን ግብፅ እኳ የምትመሰክረውን ያን ሁሉ ነገር እየመሰከሩ ጠቅላይ ሚኒስተሩን ሌሎች እየፈሩት እያከበሩት፣ የእኛ ጋጠ ወጦች በባርነት የተሸጡ እኛን የሚመስሉ ነውረኞች እኛን እንዲያጠፉ መሪያችንን እንዲያቃልሉ ለምን እንፈቅዳለን? ይሄ ሀገርን ውክልና የያዘ ሰው የሀገር ነው። 120 ሚሊዮንን ህዝብ ማንም ሰው ሊናገረው አይችልም። ይህንን I don't know አያያዛችንን አይተው ነው ማንም እንትን የሚል ራሳቸው የራሳቸው እንትን ይባል በዛም ይሁን የእነሱን እዛ አልቆጥርም። የኢሳያስ ደጋፊ ሆኖ ጠቅላይ ሚኒስትር ዶክተር አብይን እንዲናገሩት ግን ነውር ነው በጣም። የእናንተንም እዛው ስራው ያውጣው። ሀገሬን አትንካ ነው ንክኪው፣ ካልነካ አልነካም ነው። ከነካም የሚበጀው ይደረጋል፣ ችግር የለውም። በዛ ግን መሪን አልፎ ዘለፋ ውስጥ አትግቡ። ለምን ሞታችሁን ታፋጥናላችሁ? በሞቷ የፈረደባት ምናምን አይጥናት የድመት አፍንጫ ሄዳ ታሸታለች አይነት ነው። በቃ ኢትዮጵያን አትንኩ። አሁን ምንም ይባል ምንም ከዚህ በፊት በማወቅ ባለማወቅ ስታደርጉት የነበረውን በደል ሁሉ ፈጣሪ የሚፈርድበት ወይ የዓለም ፍጻሜ ድረስ እኮ ነው የምላችሁ። እኔ እንዳልኳችሁ ከፈጣሪ ጋር ባለኝልህ ሀገር የማሻገር ለሰዎች ዋጋ በመክፈል ማስቀጠል ሀቅን መውደድ መብት አይደለም ግዴታ ነው። የሰው ልጅ የተፈጠረው ይሄንን በሚመስል ሁናቴ ነው። መዋሸት፣ መቅጠፍ፣ መስረቅ፣ ማገዳደል ምናምን ይሄ ነው የሰው ልጅ ባህሪው ያልሆነ። የሰው ልጅ ከሞት በኋላ እስካለው ሕይወት ድረስ ቃል የተገባለት ነው። ሰው ሰው ሆኖ መቀጠል አለበት። አሁን ያለው ወይ ሰይጣን አይሆን ወይ ሰው አይሆን። የሰውና የሰይጣን ከሁለቱም የሚወላውል አይነት በጥፋትና በረከሰ ነገር ላይ የሚሄድ ነው። የሰው ልጅ እንደዛ አይደለም። ሁሉን ነገር ለተዝክሮና ለአንክሮ ለተዘክሮ ብሎ የፈጣሪን ክብር ለማድነቅ፣ የፈጣሪን ክብር ለማመስገን፣ ለማወደስ በሁሉም ነገር ላይ ይሰለጥን ዘንድ የሰው ልጅ ተፈጠረ። ከሞት በኋላ እስካለው ሕይወት ረቂቅነትና ስጋዊ እንደዚህ እያለ ብዙ የራሱ የሆነ እንትን አለው። በዛም ይሁን በዚህ ግን ሰው ሰውን እንዲገል አልተፈጠረም። ሰው አሁን የሚያደርገውን አይነት ነውር እንዲፈጽም አልተፈጠረም። ስለዚህ እኛ ሰዎችን ሀቅን እንውደድ፣ የሀቅን ባለቤት እናክብር። ሀገርን መኖራችንን ምንም ለድርድር የማይበቁ ነገሮች አሉ በሁሉም ቦታ ላይ እየተቀመጡና እሱን እንያዝ። በዛም ይሁን በዚህ መዳረሻው ጥፋትና መጠፋፋት፣ መዳረሻው ፍሬው ኪሳራ የሚያመጣ እርስ በርስ የሚያቀያይም የሚያጣላንን ንግግርና አካሄድ በሙሉ አንስማ፣ አንቀበል፣ እናስቁም። እንደዚህ አይነት እሳቤና አመለካከት ያላቸውን ሚዲያዎችንም ሆነ ማንኛውንም ነገሮች ባለመከታተል፣ አብሮ ባለመቆም፣ ያንን በሽታ ባለመካፈል ብቻ ኢትዮጵያን ማሻገር እንችላለን። እነሱ ልክ ለልጅ ከሳቁለት ለውሻ ከሮጡለት እንደሚባለው አይነት ብዙ አድማጭ፣ ብዙ የሚደናገር ሰው፣ ብዙ የዋህ ሰው በራሱ ላይ ምቀኛ ሆኖ ራሱን ለማጥፋት ከአጥፊዎቹ ጋር የሚሄድ የዋህ ቢጤ ሰው ከሌለ ስፖንሰር የሚያደርጋቸው የለም። ምንም ገቢ ስለማያገኙ ወይ ተስተካክለው ሀቅን እየተናገሩ ይመጣሉ፣ አሊያም ይጠፋሉ፣ ስራ ይቀይራሉ። ስለዚህ የእኛ አካሄድ በእያንዳንዷ ላይ ያው like ስለሚጠቅም አይደል like አድርጉ ምናምን የሚሉ የሀቅ ሚዲያዎች ላይ like አድርጉ እስኪ subscribe አድርጉ ምናምን ይባላል። 56% ምናምን በላይ የጉባለች እንትን ብዙ እንትን የለውም እንዳልኳችሁ፣ ግን ያም ሆኖ 56% በላይ የሚሆነው subscribe ያላደረገ እንደሆነ የዩቲዩብ analysis ይናገራል። በሁሉም ነገር ላይ የምታዩት ነገር ነው። ሁሉም ስለምታዩት ብዙም እንትን አለውም። ያ ቢሆንም ግን በሚሊየን የሚቆጠር subscriber ካለው ወይም ኢትዮጵያ ውስጥ ዋጋ አለው ከሚባል ሰው በላይ እኔና እናንተ ነን ኢትዮጵያን የምናሻግር፣ የዓለምን እውነት የምንናገር፣ ማናገር ምን ይሆናል ምን ይሆናል የሚለውን ማውራት እንችላለን። ወቅቱና እንትኑ ሲፈቅድልን በዛም ይሁን በዚህ ኢትዮጵያ ትሻገራለች ብለናል። እሱን ነው የምናደርገው። ብዙ ዋጋ ከፍለው ብዙ ነገር ቢያደርጉም እኛ እዚህ ሆነን 27 ሰዎች 30 40 ሰዎች እዚህ ሆነን ያንን እንመታለን። ድሉ ያለው ከኛ ጋር ነው። Because እኛ ለሰው ለመታዘዝ ሀቅን ለማውጣት ቆሻሻን ለመጥረግ ስለሆነ የመጣ ነው። ኢትዮጵያ ትቀጥላለች። ማንም ይባል ማንም አትሞቱ እንዲህ አትበሉ ነው። አይ ካላችሁ ደግሞ መንገዱን ጨርቅ ያድርግላችሁ። እኔ እየሰማችሁ አውቃችሁ ለምትገቡ ሰዎች አበረታታለሁ፣ በዛው እንድትገቡ because እስከ መጨረሻው ድረስ መሆን ያለበት እንዲሆን ስለምፈልግ ማለት ነው። መጽዳት ያለበት ይጸዳል። የዋህ ሰው ግን ራሱን እንዲያስተውል እንዲያመዛዝን ወደ ቀልቡ ወደ ሕሊናው በመምጣት ከነዚህ ክፉዎች ትናንትም ዛሬም ካደናገሩ ሰዎች ራሱን እንዲጠብቅ እላለሁ። በዛም ይሁን በዚህ ያሉ ክፉ ሰዎች እንትን አይሉም። ውሻም በሉ ምንም እናከሳሉ ምናምን ምንም የማትመጡበት ነገር የለም። By the way ግን ያው ቀድመን ስለምንመታው ማለት ነው። ዩክሬን መስጂድ እመታለሁ የምትልም አለ። ዩክሬን ከማን ጋር ልትገጥም ነው? ዩክሬን ከሩሲያ ጋር ነበር። ዩክሬን ከማን ጋር ሊያጋጥሟት ነው ደግሞ? መስጂድ እመታለሁ እንደዚህ ብላ ከእስልምና ጋር በተያያዘ ደግሞ የሆነ ነገር የሚሉ አሉ። የዓለም ላይ ያለው አሰላለፍ እንደዛ ነው። ብቻ የእናንተ ሀገር ኢትዮጵያ ከመጪዎቹ ሰባት ልዕለ ሀያል ሀገሮች አንዷ ናች። ኢትዮጵያ የኢትዮጵያ ባንዲራና ሰንደቅ ዓላማ ወይም ደግሞ ይሄ ብሔራዊ መዝሙሩ ሲዘመር ኢትዮጵያዊ ዜጋ ሆኖ መገኘትም እጅግ የሚያስከብር፣ የሚያስፈራና የሚወደድ ነው። ወደፊት ባንዲራውንም ቢሆን እስከ ጫማ ቆሞ መዘመርና ማክበር ሁሉ የማይቻልበት ዘመን ነው ያለው። እንግዲህ ቻይናም ሆነ አንዲት አረቢት ሀገር ደግሞ አረብ ጋር ያለን ግንኙነትን በጣም ጥሩ ነገር ነው ያለን ማለት ነው። ማንም ቢሆን ጉልበት አንፈራም እንደ ድሮ ከዛ በላይ ስለሆነ ዞሮ ዞሮ ሁሉም በበጎ ስለሚፈልገን እኛ ለዛ የሚመጥን ዝግጅት እያደረግን ሀገራችንን ከዘመኑ ጋር ቴክኖሎጂው ሲመጣ ቴክኖሎጂውን ስንጠቀም እንዳይጎዳን፣ ማንኛውም በወቅቱ በዘመኑ በዚህ እኛ ባለንበት ወቅት ላይ የመጣን ነገር በሙሉ በመግፋት ሳይሆን እየተጠቀምን እንዳይጎዳን በማድረግ ብቻ ወደፊት ማስኬድና መጠበቅ። የ digitalization አሁን ሲመጣ ሰዎችን መጠበቅ የለም፣ ሰዎችን መጠበቅ እንዳይጎዱ እንዴት መጠቀም አለባቸው፣ እንዴት እንደዚህ ማድረግ አለባቸው ብለን በጥንቃቄ እንድንይዝ እሱን እሱን ማስተማር ላይ እንጂ የኢትዮጵያን እውነት የሚቀይረው ነገር የለም። ጸሎት የብዙ ቁልፎች መፍቻ ነው። ያየነውንም ያላየነውንም ነገር ማለት ነው። Okay፣ ቤተል ኃይለማርያም ሰላምሽ ይብዛ። ሁልጊዜም ለምታደርጊው እንግዲህ super chat፣ super stickers ተባረኪልኝ፣ ተባረኪ ብያለሁ። በወጣ ይተካ። ጉባለች ኢትዮጵያ፣ ጉባለች ኢትዮጵያ። My brother, keep up the great job you are doing for mama Ethiopia. Thank you። አዎ፣ ሀገር ሊኖረን ይገባል። የሀገርን ፍቅር እንደምታውቁት እናንተ የሀቅ ልጆች ሀቅን ይዛችሁ በውጭ ሀገር ላይ ያላችሁ ሰዎች ናፍቆታችሁንና ሌሎች ለሀገራቸው የሚያደርጉትን ከታክስ ክፍያ ጀምሮ ሁሉ ነገር በጣም በጣም የሚያጓጓ ነው። ስልጣኔው ግን ሲጀመር ልማቱ ዱባይ ፎቶ ተነሳ ወይም ማን ነበር የሚባል አንድ ቦታ ነበር በዚህ በኬንያ ሞምባሳ ነው ምናምን የሚባል የሆነ መዝናኛ ቦታ፣ እሱ ጋር የተያያዘ ነገር ሲወራ ያስቀናን የነበረውን ነገር እዚህ ኢትዮጵያ ውስጥ ለማድረግ ሲሞከር፣ የቤኑና መንደር ሲሰራ፣ የወንጪ እንደዚህ የሚያምር ነገር ጎርጎራ ሲሰራ ምን ያህል አለመታደል እንደሆነ እነዛን ሰዎች ስታዩቸው ዛሬም ሲሰራ ደግሞ ሌላ ቦታ ይጮኻሉ። ዛሬም እና ኢትዮጵያን ጠላቶቻቸውን መጠየቅ ስለማይፈልጉ እንጂ ቢጠይቋቸው ምናልባት ከነገሯቸው ኢትዮጵያ ውስጥ ያለው resource፣ ኢትዮጵያ ውስጥ ያለው ሀብት፣ ኢትዮጵያ ውስጥ ያለው ጸጋ እና ያንን ያየው ጠቅላይ ሚኒስትር ዶክተር አብይና አጋሮቹ ናቸው። ማንም ከዚህ ሰው ጋር እንደው እግዚአብሔር የፈረደበት ሰው ካልሆነ በስተቀር እንደው ለመጋጨት እንዴት ይሆናል? አልተረዳውም ብሎ ሰው ደንግጦ ምናምን እንትን ይላል እንጂ ትናንት ነው ትናንት ወደ ዕለት ትናንትና ነው መሰለኝ ጎ ቴሌቪዥን ጋር ነበር ያልኩት እና ያንን ሳየው የኔ ሀገር ነው ይሄ ሰው እዛ ላይ ሰው አንገቱን ወይም እየነቀነቀ ወይም ዝም ብሎ እንደው ዝም ይላል እንጂ እንዴት ለወቀሳ አፉን ይከፍታል ብዬ ነው እንትን ያልኩት። አሁን ይህንን ሳየው ማለት
ፒያሳ አድዋ አደባባይ አድዋ መታሰቢያ ሙዚየም ላይ ያለ ነው የሚባለው እንደምታዩት በጣም የሚያማምረው ነገር ነው።
ይህንን አይታችሁ ከሆነ
ዛሬ አዲስ አበባ በጣም ነው እየዞርን ያለ ነው በቴሌቪዥኑ ላይ። አሁን ደግሞ በቃ ከቦሌ እስከ ስታዲየም፣ ከዛ ለገሃር፣ ከዛ በኋላ ደግሞ አሁን በቸርቸር ጎዳና ተጉዘን ፒያሳ ላይ እንሄዳለን ማለት ነው። አድዋ አደባባይ ማለት ነው። አዲስ አበባ በትንሹም ቢሆን አዲስ አበባ እንድትጎበኟት ነው በጉባኤ ስም ላሳያችሁ የሞከርኩት። በእግሬ ስጓዝ ስለቆየ በጣም ነው የደከመኝ ግን እውነት።
ሰው ሰራሽ ኮንቴ ነው። እናንተ ለማዝናናት እንደዚህ ታውቃላችሁ። አዲስ አበባ በጣም ደስ የሚል ነው። ታዲያ ቪዲዮን አካባቢ ነው። አዎ፣ I think አሁን ቤተል ኃይለማርያም ትዝ ያስባልሽኝ እና ለማማ ኢትዮጵያ ነው ያልሻት፣ ያው እማማ ኢትዮጵያሽ ይችን ነው እየመሰለች ያለው። ዛሬ እነዛ ያልታደሉ ሰዎች እየተቃወሙት ያሉትን የሚሰሩትንና የሚያደርጉትን እንኳን የማያውቁ ከንቶዎች መሆናቸውን ትዝ ብሎኝ ነው። አሁን ይህንን አለማድነቅ ይቻል ይሆናል። እሱ ያላደለው ሰው ማድነቅ ስለማይችል አይኑ የተስተካከለ ነገር ለማየት ሰው መሆን ያስፈልጋል። እነዚህ ሰብናቸው የተወሰደባቸው በምቀኝነት በባንዳነት የተሸጡ ሰዎች ግን እስኪ አዲስ አበባ ላይ ማንም ሰው መቼም አዲስ አበባን ያውቃል። እኔ ከፍላሚንጎ ወይም ከኤግዚቢሽን ማዕከል አካባቢ ላይ ተነስቼ በተለያየ መልኩ walk እያረኩ ነው እስከ ፒያሳ የመጣሁት ማለት ነው። ሌላ የምሰራው ስራ ነበረ፣ እዛ ቦታ ደርሳለሁ። ከዛ ደግሞ ጨርሼ ሳበቃ ለምን እንትን ላለው እያልኩና አንድ ቦታ ላይ የሚያምር ነገር እዩኝ እዩኝ የሚል የሚያጓጓ ነገር ነው። ይሄ ብቻ መሆኑ እጅግ በጣም የሚገርም ነው። Even if እንኳን ለመውቀስና ለማጥላላት ይቅርና ለማመስገን ቃላት አይገኝም። ይሄን ጅማሬ ያስቀጥልልን። እንዴት ነው ያሰቡት? እንደዛ ተሰርቶ አይታወቅም ነበር። የቆሻሻ ገንዳዎች፣ sinus፣ ጉንፋን ይዟችሁ በእግር መሄድ ያስጠላ የነበረው አዲስ አበባ ላይ አንዱ ሽታ ስላለ ነው። አሁን እኮ ሰው ገመናውን ሁሉ እንዲጠብቅ፣ ሰው እንዲሆን፣ ሀብታሞች ሌላ ሀብት እንዲያፈሩ ነው። ምግብ እያጋሩ ናቸው። የተማሪዎች የዩኒፎርምና የምገባ ስርዓት ከ20 በላይ የሚሆኑ በቀን አንድ የመመገብ የማይችሉ ሰዎችን መመገብ መቻል፣ ይሄ ጅማሮ ከሰፋ መደረግም እንደሚቻል እያሳየን ነው። ይሄን ሞዴል ማንም ወደኋላ እኮ ሊያቆመው አይችልም። ማንም ሊመልሰው አይችልም። አሁን ኢትዮጵያ እስከዛሬ ድረስ የመጣችው ነገር ወደኋላ ይሄዳል ወይ? Never፣ አይሆንም። በትንሹም በትልቁም ጠላት ጠላትነቱን በባህሪው የገለጠም ለዛ ነው። ነውሩን በአደባባይ ያመጣም ለዛ ነው። ይሄ እንዳይመጣ ኢትዮጵያ የሚለውን ስም ከማጥፋት ጀምሮ ኢትዮጵያን በማጥፋት ሰው ከሚለው ክብር በማውሰድ የሆኑ የሆኑ የጥፋት ጉድጓዶች ተዘጋጅተው እነሱ ብቻ የሚጠቀሱበት ነገር ነበር የነበረው እና confidence ኣቸውን ማየት ትችላላችሁ። የጠቅላይ ሚኒስትር ዶክተር አብይን confidence ማየት የሚናገረው ብዙ ነገር አለ። የጽንፈኞችን የባንዳዎችን ደግሞ እዩዋቸው እንዴት እንደሚቅበዘበዙ ምን እንደሚሉ ለምን የያዙት ነገር ነው። እነሱ ወናነት ነው። ከኋላ የሚጠብቃቸው የገዛቸው ሰው የሚያደርጋቸው ነገር አለ ወይ ወደዚህ ገፍቶ የሚጥላቸው ወይ ወደዛ የሚጥላቸው፣ ብቻ አወዳደቃቸው ነውር ላይ እንደሆነ ያውቃሉ። ቀብር ብቻ ነው የሚፈውሳቸው። እዚህ ጋር ደግሞ እያለ መጠቀም ነው እኮ እኛ እኮ የሚያቅተን እንጂ ጠቅላይ ሚኒስትር ዶክተር አብይን እነዚህ ጠላ ነው የሚሉት ራሱ አይ በቃ እኔ አልፈልግም ቢል ደረታቸው ላይ ልብሱ ላይ አሳትመው ለብሰው እየየ የሚሉት ከግብፅ ጀምሮ እነሱ ይመስሉኛል። እንደ ስርዓተ መንግስት ዛሬ ላይ የሚጠሉት ሰዎች ራሱ አልፈልግም ቢላቸው እንደዛ ይሉ ነበር። ግን አይሆንም። ይሄ የሞራል ጉዳይ ነው፣ መታደል ነው። እውነት ሰዎች አስበን መርጠ ነው ወይም የሆነ የሆነ ነገር ብለ ነው ቢሆን በዚህ ልክ አይጠነክርም ነበር ጠቅላይ ሚኒስትሩ ራሱ። ይሄ መታደል ነው። ፈጣሪ የሰጠንን ወቅት ከስንት ስንት የሚያደርገው ዛሬ እኛ ያለንበትን እኛ ብለን እኮ አይደለም ያለነው፣ እሱ ስላደረገን ነው። በዚህም ጸንተን እንትን እያልን ያለ ነው። Anyway በጣም አመሰግናለሁ። በወጣ የተካብራችሁ የነበራችሁት ወንድሞች ሁሉ የእናንተ ሀገር ኢትዮጵያ በዓለም ላይ በሰጥቶ መቀበል በዲፕሎማሲያዊ ስኬቷ ትቀጥላለች። ተከብራ ተከብረን የምንኖርበት ወቅት ነው የሚመጣው። ወደዛ ከፍታ ነው ጉዞ እያደረግን ያለ ነው። አሁን ሊነጋ ሲል ፈተናዎች በዛም ይሁን በዚህ የመጣነውን ትንሽ ማስታወስ የፈለግነውም ለዛ ነው። አስታውሱ፣ ያን ሁሉ መጠናል እንኳን ዛሬ ትናንት ምንም ነገር በሌለበት የበሩን ቁልፍ እንዳይቆጣጠር ሁሉ ተደርጎ የነበረበት ያን ሁሉ እየጣሰ ከጥፋት እስከ ልማት ከሚባለው ኔትወርክ በነዛ ባሻጥረኞች ተይዞ ያ ሁሉ ተበጥሶ ጦርነት በይፋ ታውጆብን ያን ሁሉ መክተን እዚህ ደርሰን ዛሬ የሚደናገር ሰው ካለ I don't know።
Check ማድረግ ነው። ዛሬ ተስፋ የሚቆርጥ ብንተዋትም አትቆምም። ኢትዮጵያ ትቀጥላለች፣ ትቀጥላለች። ይሄ ሁሉ የሰማነው ግን በውስጣችን አብሮን የነበረ ነው። ይሄ ሁሉ ነውር፣ ይሄ ሁሉ ጥፋት ነበር ሲሰራብን የኖረው። ዛሬ ስንሰማው ደነገጥን እንጂ በእርግጥ የሰማነውም መቋቋም በምንችልበት ስለሆነ ኢትዮጵያ ትሻገራለች። ዛሬ ሰውን ከአሻጋሪዎቹ ራሱን ለማሰለፍ፣ ከስተቱ ለመማር፣ በበጎ ራሱን ለማነጽና በበጎ የጥፋት ተሞክሮ ወይም የጥፋት ቅዠቱን እያመጣ ሀገርና ሕዝብን ለማጥፋት ከሚሰራ ይልቅ በተለያየ ቦታ ላይ በእውቀቱ በእድሜውና ባለበት ተሞክሮዎች ላይ በጎ ነው የሚለውንና የሚጠቅመውን ሀሳብ ለሀገሩ ያዋጣ፣ ገንዘብ ያዋጣ፣ የሀገሩ ባለቤት ይሁን። በኢንቨስትመንት ተሰብስበህ ና invest አድርጉ፣ የሀገራችሁ ባለቤት ሁኑ፣ የስርዓተ መንግስቱ ባለቤት ሁኑ። መሳተፍ በሚገባቸው የፖለቲካ issue ላይ ሁሉ ተሳተፉ፣ ባለቤት ሁኑ። እኔ ማንም ባለቤት ለሆኑ ነው። መከላከያ ላይ ዛሬ አትግባ የተባልከው ነገ ጀነራሉ ሆነ ስትባል በቃ ነገ የገባው ነዋ ጀነራል የሚሆን። ዛሬ አትግባ ተብለሃል፣ በቃ አትገባ። ዛሬ የሀገርህ የድርሻ ባለቤት ሆነ በምትችለው ደግሞ በበጎ እንትን ለማለት ነው። ከከሌ ጋር ተጣላ ብሎ የምትጣላ ራስን አስተካክል። ይሄ በየቦታው ላይ አጥራጥሮ የራሱ መጫወቻ አድርጎ ልቀጥል የሚለውን ከዛ ባርነት ራስን ነፃ አውጥተህ የሀገርህ፣ የመንግስትህ፣ የመከላከያ የሁሉም ነገር ባለቤት ለመሆን እንስራ። የሚጠቅመን እሱ ነው። አንዱን አንዱ ሰድቦ አንዱን አንዱ እንትን ብሎ ምንም የሚያመጣው በጎ ነገር የለም። ስለዚህ የሚያምርብን የሚያ ነው። ሐቁም እሱ ነው። ዛሬም እየኖር ነው ያለነው እሱ ነው። ጥቂት እንትኖች እዛና እዚህ ቢሉም እውነቱ ዛሬ ዛሬ ያለሁበት ቦታ ላይ የማየው ነገር እንደሱ ነውና መሬት ላይ እንዳለ ሰው፣ ሐቁ ላይ እንደሚኖር ሰው የሚያስደነግጥ ነገር የለም። ባለቤት እንሁን፣ በበጎ ነገር እንሳተፍ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ሰላማችሁ ይብዛ።